በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ፍጥረቱን ሁሉ የሚመግብ ጌታን ጡቷን እያጠባች 2 ዓመት ከኖረች በኋላ ሰብአ ሰገል ኮከብ እየመራቸው በምስራቅ በኩል መጥተው ወርቅ ገበሩለት። ሄሮድስ ይህን ነገር በሰማ ጊዜ በግዛቱ ያሉትን ሕፃናት ይገድሉ ዘንድ አዘዘ። ያን ጊዜ እመቤታችን ከዮሴፍና ሰሎሜ ጋር መልአኩ እንደተናገረ ወደ ግብፅ አገር ተሰደደች። ሰማይና ምድር ከፊቱ መቆም የማይቻላቸው ጌታን ይዛ ተሰደደች። የሚጠጉበት ቦታን አጡ። ከሀገር ወደ ሀገርም ከበረሃ ወደ በረሃም ከልጇ ጋር ተሰደደች። በረሃብና በጥም በብዙ ድካም ሁሉም በእጁ የያዘ ጌታን አዝላ ተሰደደች። የአንካሶችን እግር ባቀና ፈንታ መንገድን እየመራቸው ሽፍቶችን በጎዳና አስደነገጧት። ልብሱንም በገፈፉት ጊዜ ልጄን በባዕድ አገር እንዳትገድሉት ብላ መሪር እንባን አለቀሰች። እርሱ ግን እናቴ አታልቅሽ ይላት ነበር። የሚነግራትንም ትሰማው ነበር፣ በልቧም ታኖረው ነበር። ፀሐይ ልብሷ፣ ጨረቃ የእግሯ ጫማዋ፣ 12 ከዋክብት የራስ ጥላዋ የሚሆኑ ደም ግባቷን ዮሐንስ ያያት ልጇን እንዳይገድለው መልአኩ በነገራት ከሄሮድስ ያመለጠች እመቤታችን ማርያም ይህች ናት። ሄሮድስ ከሞተ በኋላ ተመልሳ ወደ ሀገሯ ናዝሬት ገባች። ልጇም እናት አባትን አክብር ተብሎ እንደተጻፈ አክብሮ የታዘዛት አደገ። 30 ዓመት ሲሆነው በዮርዳኖስ ተጠመቀ። አብ ልጅነቱን መሰከረለት። መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀመጠ። ከዚህ በኋላ 40 ቀን ጾመ። ከእናቱና ደቀ መዛሙርቱ ጋር በሰው ልማድ ወደ ሰርግ ቤት ተጠራ። ያዘዘችውን ሁሉ ይፈጽምላት ነበርና በመለኮታዊ ስልጣኑ ውሃውን ጠጅ አደረገ። ያደረገውንም ታምራት ለወገኖቹ እስራኤል ገለጡ። ለታመሙ ሰዎችም ድነትን አደረገ። በደብረ ታቦርም ብርሃነ መለኮቱን ገለጠ፣ ወንጌልን አስተማረ። መድኃኒት የተባለ ክርስቶስ በአህያ ተጭኖ ወደ ቤተ መቅደስ ገባ። የሐዋርያትን እግር አጠበ። ለድህነት የሚሆን ስጋውን ደሙን ሰጣቸው። ይሁዳ አሳልፎ ሰጠው። የአይሁድ ጭፍራ ይዘው አሰሩት። ጲላጦስም ገርፎ ለካህናቱ ሰጣቸው። በእርሱ ሞት እኛን ያድነን ዘንድ አይሁድ ያመጡበትን መከራ፣ ስድብ፣ ተግዳሮትን በመስቀል ላይ ተቀበለ። አይሁድ ይህን ሁሉ መከራ ሲያደርሱበት እናቱ ማርያምን አልተለያትም። በመስቀሉ እግር ቆማ ሳለች ወደ ቤቱ ይወስዳት ዘንድ ለወዳጁ ለዮሐንስ አደራ ሰጣት። በተሰቀለም ጊዜ ፀሐይ ጨለመ፣ ብዙ ታምራትም ተደረጉ። በ9 ሰዓት በለበሰው ስጋ ሞተ። በአካለ ነፍስ ሲኦል ወርዶ ነፍሳትን አወጣቸው። አዳምና ሔዋን በሰዓቱ ጊዜ ከገነት በወጡበት ሰዓት ወደ ገነት አገባቸው። አርብ በ11 ሰዓትም ስጋው ተቀበረ። እሁድ ሌሊት በመለኮታዊ ስልጣኑ ተነሳ። ለእመቤታችንና ለሌሎች ሴቶችም ለሐዋርያትም ተገለጸላቸው። ከቶማስ ጋር ግን እስከ 40 ቀን ድረስ አልተገናኙም ነበር። እናቱ ማርያምን ሐዋርያትንና ከእነርሱ ጋር ላሉት ተስፋውን ይጠብቁ ዘንድ አረጋጋቸው። ባርኳቸውም ወደ ሰማይ አረገ፣ በአባቱም ቀኝም ተቀመጠ። ነቢዩ ዳንኤል የዘላለም አገዛዝ ጌትነት መንግስት የዘላለም ስልጣን ተሰጠው እንዳለ ከዚህ በኋላ አስቀድሞ እንደነገራቸው ለሐዋርያት መንፈስ ቅዱስን ላካላቸው። ዳግመኛም ይህን ዓለም ለማሳለፍ ከአብ ከመንፈስ ቅዱስ ጋር በአንድ መንግስት በአንድ አገዛዝ ይመጣል። በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው በዚያች ቀን በዚያች ሰዓት ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ቃል ኪዳን በዚያች ቀን በዚያች ሰዓት ስለ እናቱ ስለ እመቤታችን ስለ ቅድስት ድንግል ማርያም ቃል ኪዳኗ ብሎ ይማረን፣ በቀኙም ያቁመን። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና አምላክን የወለደች የምሕረት እናት እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። አሁንም አባቶቼ፣ ወንድሞቼ፣ እናቶቼና እህቶቼ ሆይ ተስፋ ወደምናደርገው ወደ እመቤታችን ማርያም ቃል ኪዳን እንመለስ። የካቲት 16 ቀን እንደዚህ የሚል ቃል ኪዳን ሰጣት። በስምሽ ቤተ ክርስቲያን የሰራውን፣ ምስጋናሽን የጻፈውን፣ ስምሽን የጠራውን፣ መታሰቢያሽን ያደረገውን እምርልሻለሁ የሚል ቃል ኪዳን ልጇ ወዳጇ ጌታችን ኢየሱስ ክርስቶስ ለእናቱ ለድንግል ማርያም ሰጣት። እርሷ ለቅዱሳን በስራቸው በድካማቸው ቃል ኪዳን እንደሰጠቻቸው ጌታም ለእመቤታችን የምሕረት ቃል ኪዳን ሰጣት። እናቱ ማርያምን አረጋጋት፣ ደስም አሰኛት። በድንግልና ስለጸነሰችው ለእናቱ ድንግል ማርያም የምሕረት ቃል ኪዳን ሰጣት። 9 ወር ከ5 ቀን በማኅፀኗ ስለተሸከመችው ልጇ ወዳጇ ለእመቤታችን ማርያም የምህረት ቃል ኪዳን ሰጣት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰውን ስለሆነ ያለመለወጥም ከመለኮቱ ጋር አንድ ስላደረገ ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳንን ሰጣት። ማኅተመ ድንግልናዋ ሳይለወጥ ስለወለደችው ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳን ሰጣት። የድንግልና ወተት እያጠባች ስላሳደገችው ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳንን ሰጣት። አቅፋ ስላሳደገችው ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳን ሰጣት። ከእርሱ ጋር በእግሯ ወደ ምድረ ግብፅ በመውረዷ ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳንን ሰጣት። እርሱን አዝላ ከእህቷ ከሰሎሜና ከወንድሟ ከዮሴፍ ጋር ከሄሮድስ ፊት በመሰደዷ ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳንን ሰጣት። ደብረ ቁስቋም ገብታ ወደ ሀገሯ ናዝሬትና ወደ ኢየሩሳሌም ምድር እስክትመለስ ድረስ ከእርሱ ጋር ከሀገር ወደ ሀገር ከበረሃ ወደ በረሃ በረሃብና በጥም በብዙ ድካምን በመመላለሷ ልጇ ወዳጇ ለእናቱ ለእመቤታችን የምህረት ቃል ኪዳንን ሰጣት። ስለደረሰባት ድካምና መከራ ወንበዴዎች ልብሷንና የነ ዮሴፍን ልብስ በገፈፏቸው ጊዜ ስላለቀሰችው ልቅሶ ልጇ ወዳጇ ለእመቤታችን የምህረት ቃል ኪዳንን ሰጣት። ሰይጣን እርሷን ልጇ የደረሱበትን ቦታ ለሄሮድስ በነገረው ጊዜ የዮሴፍ ልጅ ዮሳ የሄሮድስ ጭፍሮች እርሷን እየፈለጉ መምጣታቸውን ሲነግራት ስለደነገጠችው ድንጋጤ የምህረት ቃል ኪዳን ሰጣት። በቤተ መቅደስ በካህናት መካከል ተቀምጦ ሲጠይቃቸውና ሲመልስላቸው ስላገኘችው ልጇ ወዳጇ ለእናቱ ለድንግል ማርያም የምህረት ቃል ኪዳንን ሰጣት። ወደ ሰርግ ቤት ከእርሷ ጋር በተጠራ ጊዜ በስልጣኑ የሚያደርገውን ታምራት አውቃ ብላቴኖቹን የሚላችሁን ሁሉ አድርጉ ባለችው ቃል ለእናቱ ለድንግል ማርያም የምህረት ቃል ኪዳንን ሰጣት። ለሕዝቡ ወንጌልን እያስተማረ ሳለ እርሱን ታየው ዘንድ ከያዕቆብና ከዮሐንስ ጋር በሄደች ጊዜ በድንግልና ስለወለደችው ትወደዋለችና ይሁዳ እነሆ እናትህና ወንድሞች ሊያነጋግሩ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም እናቴም ነው አለ። ይህን ማለቱ ወደ ሄደበት አገር ይከተሉት ዘንድ እናቱን ደቀ መዛሙርቱንና ወንድሞቹን የሚያረጋጋበት ጊዜ ባለመሆኑ ነው። እርሷንም ከቤትሽ ተቀመጪ አላት። እርሷ ከእርሱ ጋር በቀንም በሌሊትም በባህርም በየብስም ከሀገር ወደ ሀገር ከበረሃ ወደ በረሃ መሄድ አትችልምና እርሱን በመፈለግ እንዳትደክም የሴቶች ተፈጥሯቸው ደካማ ነውና፣ ስለዚህ ከዮሴፍ ልጆች ቤት ተቀመጪ አላት። እነርሱም እመቤታችን ከቤቱ ሳትገባ የወለዳቸው የወንድሟ የዮሴፍ ልጆች ናቸው። የብዙዎች እናት እመቤታችን ከዮሴፍ ቤት ስትገባ ሕፃናት ነበሩና አሳደገቻቸው፣ የወንድሟ ልጆች ናቸውና። ስለዚህ የጌታ ወንድሞችም ተባሉ። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን።
ረቡዕ የሚጸለይ የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ የእናቱ የኪዳነ ምሕረት ድርሳን ይህ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነትና አጋዥነት በዕለተ ረቡዕ ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ነገር ግን ልጄ የማኅፀኔ በኩር ከልዑል ዙፋንህ ወርደህ በአባትህ ፈቃድ በራስና በመንፈስ ቅዱስ ፈቃድ ወደ እኔ የመጣህ ልጄ አስብ ብላ በለመነችው ጊዜ ከልጇ ወዳጇ የተቀበለችውን የቃል ኪዳን ዜና እንናገራለን። አሁንም በመልአኩ ቅዱስ ገብርኤል ብስራት አንተን በጸነስኩ ጊዜ ከዘመዶቼ የደረሰብኝን ስድብ ተግዳሮትም አስብ። ከማን ጸነስሽ እያሉ እየተዘባበቱ የስድብ ቃልን ተናገሩኝ። በመንፈስ ቅዱስ እንደ ጸነስኩኝ ብነግራቸውም የምነግራቸውን ቃል አልሰሙኝም፣ አላመኑኝም። ማየ ዘለፋንም አጠጡኝ እንጂ። ልጄ ሆይ 9 ወር ከ5 ቀን በማኅፀኔ የተሸከምኩህን አስብ። የፈረሶች መግሪያ በምትሆን በቤተልሔም በወለድኩ ጊዜ ያገኙኝን ችግሮች የሌሊት ቁር፣ የቀን ሐሩር አስብ። ከወለድኩህም በኋላ የምጠለልበት ቤት ስላጣሁ ቅጠል አልብሼ በከብቶች በረት ያስተኛሁህን አስብ። ልጄ ሆይ ዮሴፍ እነሆ ሄሮድስ ሕፃኑን ሊገድለው ይፈልገዋል ብሎ በነገረኝ ጊዜ ከእናት አባቴ ርስት ወጥቼ ወደ ባዕድ ሀገር መሰደዴን አስብ። በኩር ልጄን ከሚገድሉት ይልቅ እኔን አስቀድመው ይረዱኝ ብዬ ለዮሴፍ የነገርኩትንም አስብ። ልጄ ሆይ ከሀገር ወደ ሀገር፣ ከበረሃ ወደ በረሃ፣ ከተራራ ወደ ተራራ እየሸሸው የደከምኩትን ድካም ያገኘኝንም መከራ አስብ። በጎዳና ስንሄድ ወንበዴዎች ባገኙን ጊዜ እነርሱን አይቼ የምገባበት ቦታ አጥቼ መጨነቄንም አስብ። ልጄ ሆይ የዮሴፍ ልጅ ዮሳ እነሆ የንጉሥ ሄሮድስ ጭፍራ ከዚህ ደረሱ ብሎ በነገረኝ ጊዜ ይህን ነገር ሰምቼ ልቤ የደነገጠውን ድንጋጤ አንጀቴ ያዘነውንም ያገኘኝንም ሐዘን አስብ። ልጄ ሆይ ስለ አንተ የተቀበልኩትን ረሃብና ጥም፣ ችግርና ሐዘን፣ መከራና ግፍ አስብ። ልጄ ሆይ አንተም በድንግልና ወልጄ በጡቶቼ ያሳደጉህን አስብ። ልጄ ሆይ አንተን የዳሰሱ ጡቶችን የተሸከሙ ክንዶችንም አስብ። ልጄ ሆይ አንተን የሳሙ ከንፈሮችን በፊትህ ላይ እንባ ያፈሰሱ ዓይኖችንም አስብ። ልጄ ሆይ አንተን ያቀፉ ጭኖችን ካንተ ጋር የተመላለሱ እግሮችንም አስብ። ልጄ ሆይ አንተን ያዘለ ጫንቃዬን የተሸከሙ ጎድኖችን አስብ። ልጄ ሆይ በመስቀል ተሰቅለህ በሞት ጊዜ ያለቀስኩትን ልቅሶዬንም እንባዬንም አስብ። ልጄ ሆይ ስለ አንተ የደረሰብኝን ሁሉ አስብ። አሁንም በመማፀን ስሜን ለሚጠሩ በመታመን መታሰቢያዬን ለሚያደርጉ ኃጥአን ዋጋቸውን ትሰጣቸው ዘንድ እለምናለሁ። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።